የሀገር ህልውና ዘመቻው ወደ መጠናቀቁ የደረሰ ይመስላል።
እዛውም ደግሞ በጣም ትልልቅ ድሎችን በሰማን ማግስት።
ኢትዮጵያዊነት መንፈስ ምን መልክ አለው?
መከላከያውን ስትጠይቀው፣ ልዩ ኃይሉን ስትጠይቀው፣ ፋኖውን፣ ሚሊሻውን፣ ሁሉንም ስትጠይቀው መከላከያ ሰራዊቱ በፍጹም ኢትዮጵያዊ ወኔ
እነሱ ናቸው አሁን የሚገሉ። በራሳቸው እጅ የራሳቸውን ሰይፍ እያስመዘዙ ነው።
አያስኬድም።
ሰው ስንሆን
ጉድጓዷ ርቃ የሄደች አይጥ በድመት የመበላት እድሏ ከፍተኛ ነው።
በውር ድንብር የገባው ኃይል በውር ድንብር መውጣት አይችልም።
በነገራችን ላይ ከዚህ በኋላ ኢትዮጵያ ውስጥ እንደዚህ አይነት ይሄ እየተዛዘልን የምንሄድበት ጊዜ አይመጣም።
ልብሷን አስወልቀህ በጀርባ አስተኝተህ መድፈር።
ከደፈሯት በኋላ እንግዲህ ማህፀኗን ሆዷን የቀደዷት
እንዴት እጁ እሺ ብሎ ጭናቸውን ይከፍታል?
ሰው አይደሉም እኮ።
ቀላል አልነበረም ስሜቱ።
ውርጌሳ ላይ እኮ ቤት ዘግተው ነው ያቃጠሉት። ሰውን ባለበት አቃጥለውታል እኮ።
ነውረኝነት ነው።
ሰይጣን በአካል በግብር ቢመጣ ይህን አይነት ስራ ያደርጋል ብዬ አላስብም።
ትልቁ ዲያብሎስ እነዚህን ሰዎች ገዝቷቸዋል።
እስካሁን ከሰማናቸው ዘግናኝ ድርጊቶች ያልተናነሰ ምናልባትም የከፋ ድርጊት እንሰማለን።
እኩል ቁጭት ልቡ ላይ አለ።
ይልቁን ራሳችንን አዘጋጅተን ጠላትን ጭራሹ ላይነሳ በሚችልበት ደረጃ መቅበር እንድንችል አቅማችን አሰባስበን ሁሉም ወደ ግንባር ነው መሄድ ያለብን።
እናት ሀገር ኢትዮጵያ ከፍ ብላ ትኖርልን።